አልፋለሁ። ትራንስፖርት የማመቻቸት ስራን የሚሰራው ሃይብሪድ ዲዛይን ኃላፊነቱ የተወሰነ የግል ማህበር ራይድ አገልግሎቴን በአግባቡ እንዳልሰጥ የሚያደርግ እርምጃ ተወስዶብኛል ሲል ቅሬታውን አቅርቧል። ራይድ ዛሬ በሰጠው መግለጫ ስራውን ለማከናወን የሚያስችለው ፈቃድ አለኝ ያለ ሲሆን በአገልግሎቱ የታቀፉ ትራንስፖርት ሰጪዎችም ዓመታዊ ግብርን የሚከፍሉ ናቸው ብሏል። መግለጫውን የተከታተለው ባልደረባችን ጸጋዬ ንጉስ ለተጨማሪ መረጃዎች በቀጥታ መስመራችን አግኝተነዋል። ጸጋዬ እንደምን ዋልክ? ምን ምን ጉዳዮች በመግለጫው ተነሱ ከሚለውን ጀምር እስቲ።
እንደምን ውለሃል ሶዶ፣ ተመልካቾቻችን እንደምን ውላችኋል። አመሰግናለሁ። ዛሬ እንግዲህ በሸራተን አዲስ በነበረው ቆይታ ራይድ የተሰኘው መኪና የተሽከርካሪ ባለንብረቶችን ከተጠቃሚዎች የሚያገናኝ ድርጅት ነው። ይህ የቴክኖሎጂ ድርጅት እንግዲህ ከ900 በላይ ኮዳቸው 3 የሆኑ መኪናዎችንና ከ200 በላይ ኮድ 1 የሆኑ ታክሲዎችን በማገናኘት ደንበኞችን በማርካት የሚታወቅ ድርጅት እንደሆነ ነው የነገሩን በመግለጫቸው ላይ። በዚህ ላይ ግን ሕግን መሰረት አድርገው እየሰሩ ሳለ የአዲስ አበባ ትራንስፖርት ባለስልጣን ሕገ ወጥ ናችሁ በማለት በእነሱ ስር ራይድ የተለጠፈባቸው ታክሲና ኮድ 3 የኪራይ መኪናዎችን ከማሰር ጀምሮ እስከ ማገድ እያደረሰብን ነው። በዚህም ለመነጋገርም ፈቃደኛ ባለመሆናቸው እስካሁን ድረስ እንግልት እየደረሰብን ነው ሲሉ ነው እንግዲህ ለሚዲያ መግለጫ የሰጡት። በመግለጫቸው ላይ እንደገለጹት ከሆነ እነዚህ ኮድ 3 የኪራይ መኪናዎች በብዛት ከ900 በላይ ቢሆኑም እያንዳንዳቸው 2% ግብር የሚከፍሉ መሆናቸውንና እንደዚሁም ተመጣጣኝ ዋጋ ሕግና ሕግን ተከትለው ብቻ እየሰሩ መሆናቸውን የሚያሳይ ማስረጃ እስከ ማቅረብ ደርሰዋል። በዚህም ልንከለከልበት የሚገባ አግባብ እንደሌለ ሊረዳልን ይገባል። የአዲስ አበባ ትራንስፖርት ባለስልጣን 70% የሚሆኑት ባለንብረቶች ሴቶች ናቸው። ከዚህም በዘለለ የስራ እድል ፈጠራውም ሊታይልን ይገባል። እኛ ሕጉን ተከትለን በትራንስፖርት በንግድ ቢሮም ፍቃድ አውጥተን እየሰራን እያለ ለምንድን ነው እንደዚህ የምንከለከለው ሲሉ ነው እንግዲህ መግለጫውን ያወጡት። ከዚህ በተጨማሪ እንግዲህ 900 የኮድ 3 የኪራይ መኪኖችንም ወክለው የተገኙ ነበሩ። እነሱም ንብረታችን ወደ ድርጅቱ ስናስመዘግብ ትክክለኛ ህጋዊ የንግድ ፈቃዳችንንና መሰል ያሰራሉ የተባሉ እያንዳንዳቸው መረጃዎችን አሟልተን ነው ብለዋል። ነገር ግን በዚህ እየተከለከልን በትራፊኮች ህጋዊ ደረሰኝ በሌለው እየተሰጠን ከፍተኛ ጉዳት እየደረሰብን ነው። የቤተሰቦች አስተዳዳሪ ነን። ስለዚህ ህጋዊ ሆነን ግብር እስከከፈልን ድረስ ለምን እንከለከላለን ሲሉ ነው ያቀረቡት። በአጠቃላይ እንግዲህ ራይድ የተሰኘው company ም ስሜ ላይ ከፍተኛ የሆነ የስም ማጥፋት በአዲስ አበባ ትራንስፖርት ባለስልጣን እየደረሰብኝ ስለሆነ ነው መግለጫ የሰጠው ሲል ነው እንግዲህ ዛሬ በሸራተን ሆቴል መግለጫ የሰጠው። እንግዲህ እናንተ ጋም ይህን ምላሽ ሊሰጥ የሚችል ከባለስልጣኑ መስሪያ ቤት ኃላፊ ይኖራል ብዬ ተስፋ አደርጋለሁ። እኔ ጋ ያለው ይህን ይመስል ነበር። አመሰግናለሁ።
መልካም ባልደረባዬ ጸጋዬ ንጉስ ስላደረስከን መረጃ ከልብ አመሰግናለሁ። ወደ ስቱዲዮ መለሳለሁ። ተመልካቾቻችን ከዚሁ ጋር ጉዳይ ጋር ተያይዞ ማብራሪያ ለመጠየቅ የአዲስ አበባ ከተማ አስተዳደር ትራንስፖርት ባለስልጣን ዋና ስራ አስኪያጅ ኢንጂነር ዳዊት ዘለቀን ስቱዲዮ ጋብዘናቸዋል። ኢንጂነር እንደምን ዋሉ? እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
የራይድ የአገልግሎት ቅሬታ ከምን የመነጨ ነው? ለማነጋገርስ ፈቃደኛ ያልሆናችሁት ለምንድን ነው?
መጀመሪያ ለማነጋገር ፈቃደኛ አይደላችሁም የሚለው ሀሳብ መስተካከል አለበት። እኛ ለማነጋገር ፈቃደኛ ነን። ከዛም በላይ ድርጅታቸው ጭምር ሄደን በምን አግባብ ተመዘገቡ፣ እንዴት ነው ስራ ሊሰሩ፣ በዚህ ልክ ማን ነው ፍቃድ የሰጠው የሚለውን ሁሉ ለማጣራት ደብዳቤ፣ formal የሆነ ደብዳቤ ሁላ ይዘን ሄደን ለማጣራት ሞክረናል። ያን ያህል ዝግም አይደለም ቢሮአችን፣ የግንኙነት አግባቡ እንዳለ ነው። ከዛ ውጭ ግን በአጠቃላይ ከህግ ውጭ ናቸው የተባለው ኮድ 3 ትራንስፖርት አገልግሎት መስጠት አይችልም።
ያነጋገራችኋል ከእናንተ ጋር?
አዎ፣ ዋና ስራ አስኪያጃቸውን ጭምር ጠርተን አናግረናል። በዚህ ጉዳይ ይህ ስራ ትክክል አለመሆኑን ገልጸን እንዲያቆሙ በቃልም ነግረናል። በደብዳቤም አቁሙ ብለን አስታውቀናል። ከዛ ውጪ ትልቁ መሰረታዊው ስህተት በተቋሙ እየተደረገ ያለው በአዲስ አበባ ከተማ ኮድ 3 ተሽከርካሪዎች አገልግሎት የታክሲ አገልግሎት እንዲሰጡ አይፈቀድም። Except እነዚህ የሚኒባስ ታክሲዎች ታፔላ ወስደው ውል ወስደው ውል እያንዳንዳቸው ሰዎች ለትራንስፖርት አገልግሎት ወይም ደግሞ ለታክሲ አገልግሎት የሚመዘገቡ ኮድ 3 ሚኒባስ ተሽከርካሪዎች ውል ወስደው ተፈራርመን ነው እየሰጡ ያሉት። ሌሎች ኮድ አንዶች ሰማያዊ በነጭ የተቀቡት ኮድ 1 ታክሲዎች ሚኒባስም ላዳዎችም የአደረጃጀት መስፈርቶችን አሟልተው በማህበር በተለያየ አደረጃጀት ተደራጅተው መጥተው የአደረጃጀት መስፈርታችን አሟልተው የተሽከርካሪ መስፈርታቸውን አሟልተው ሲገኙ ፍቃድ የተሰጣቸውን አገልግሎት የሚሰጡት። ኮድ ሶስቶች ግን በፍጹም በዚህ መልክ በተለይ ደግሞ ከ12 ሰው የመጫን አቅም በታች ያሉትን እስካሁን ፍቃድም አልሰጠንም፣ አንሰጥምም ለቀጣይ። በዚህ መልክ ኮድ ሶስቶች የትራንስፖርት አገልግሎት ወይም የታክሲ አገልግሎት በልዩ ሁኔታ መስጠት በፍጹም የተከለከለ ነው። ከዛ ውጭ ያለው ከአመልካቹ ተቋም ጋር ተያይዞ አመልካቹ ተቋም ያለው ፍቃድ አፕሊኬሽኖችን የማበልጸግና የመጠቀም ነው። አሁን እየተሰራ ያለው የትራንስፖርት አገልግሎት ስምሪት የመስጠት ስራ ነው። ስምሪት የሚሰጠው የትራንስፖርት ባለስልጣን ብቻ ነው። በከተማ ውስጥ ማንም ይሄ መብት ተቆርሶ የተሰጠው ተቋም የለም። ተደራጅተህ ስትመጣ በዛ መልክ ይሄ መብት አብሮ ሊሰጥ ይችላል። ቅድም ያልኩት የተሽከርካሪዎች መስፈርት፣ የአደረጃጀት መስፈርት እንደ ተቋም በኢንተርፕራይዝ፣ በ PLC፣ በማህበር ተደራጅተው መምጣት አለባቸው። ያን ሲያሟሉ የሚሰጣቸው አብሮ የሚሰጣቸው መብቶች ይኖራሉ። ከዛ ውጪ ስምሪት መስጠት የሚሰጠው ባለስልጣን መስሪያ ቤቱ ብቻ ነው። አሁን በ application ኑ ተጠቅመው በአጭር የስልክ መስመር ተጠቅመው እየሰጡ ያሉት ስምሪት ነው። አንድ ሰው ታክሲ እፈልጋለሁ ሲል እንበልና 22 ማዞሪያ ጋር ቆሞ ወደ መገናኛ መሄድ የሚፈልግ ሰው እዛ ጋር ስልክ ደውሎ ወይ በተለያየ በ application ም ይሁን ተጠቅሞ ሲጠይቅ ስምሪት ነው የተሰጠው ያለው። ከ A ወደ B እንዲሄድ ነው አገልግሎት እንዲያገኝ እየተደረገ ያለው። ስምሪት መስጠት ነው። ይሄ የትራንስፖርት ኦፕሬሽን መስራት ነው። ትራንስፖርት ኦፕሬሽን ደግሞ መስጠት የሚችለው ይሄ ተቋም ብቻ ነው። ምንም እውቅና የለም፣ ምንም registration የለም። በእኛ በኩል ለዚህ ተቋም የተሰጠው እውቅናም የለም። ከዛ ውጪ በዚህ ምክንያት ከገበያ እየወጡ ያሉ በኮድ 1 ተመዝግበው በመስፈርታቸውን አሟልተው የሚጠበቅባቸውን ሁሉ አሟልተው ወደ ስራ የገቡ ኮድ 1 ታክሲዎች ከገበያ እንዲወጡ እየተደረገ ነው። በህጋዊ መንገድ ተጠያቂነት ባለው መንገድ ገብተው ስራ እየሰሩ ያሉ ታክሲዎች ከገበያ እንዲወጡ ሌላ ችግር እንዲፈጠር ነው እየተደረገ ያለው በከተማው። ስለዛ ይሄ ከንግድ ህጉ ጋርም በቀጥተኛ ይጻረራል። ከተመዘገቡበት የስራ መስክ ጋርም አይገናኝም። የትራንስፖርት ኦፕሬሽን ሌላ ነው፣ application ሌላ ነው። አፕሊኬሽኖች በባህሪያቸው አስቻይ ናቸው፣ enablers ናቸው፣ ለምትሰራው ስራ አጋዥ ናቸው እንጂ ራሳቸው ፍቃድ አውጥተህበት በዚህ መልክ በተለይ ለነሱ ፍቃድ አውጥተህ ሌላ ዘርፍ፣ ይሄ ማለት ለሱቅ ፍቃድ አውጥተህ ምህንድስና እንደ መስራት ነው። በጣም የተለያየ ነገር ነው። ለታክሲ ስምሪት ተመዝግበህ application ልታበለጽግ ትችላለህ፣ ይቻላል። ምክንያቱም አስቻይ ነው። Application ዘመናዊ ማድረጊያ ነው።
ሆኖም ፈቃድ አውጥተው ግን ግብር እየከፈሉ ነው።
ለ application ኑ ትክክል ነው። እሱን አረጋግጠናል እኛም። ከዛ ውጪ በትራንስፖርት በኩል ለስምሪትም አገልግሎትም ለመስጠት ምንም አይነት registration፣ ምንም አይነት እውቅና የለም። ያ ደግሞ ከህግ ውጭ ነው። በአጠቃላይ በአዋጁ ከተሰጠው ስልጣን ጋር ከትራንስፖርት ባለስልጣን የሚጻረር ስለሆነ ይህንን በቀጣይም በህግ የምንጠይቅ የምናስቆም ይሆናል ማለት ነው።
ዋነኛ መፍትሄውስ ምንድን ነው? እስቲ ባጭሩ ይንገሩን። አሁን በቀጣይ
ዋነኛ መፍትሄው ህገወጥ ሰዎች ከዚህ ተግባራቸው እንዲቆሙ ነው። በተለይ ኮድ 3 ተሽከርካሪ ይዘው የታክሲ አገልግሎት መስጠት እንደማይቻል በግልጽ ተደንግጎ እያለ መግባት በጣም ስህተት ነው መጀመሪያ። ምክንያቱም ሌሎችም ዜጎች ናቸው። ኮድ 1 በህጋዊ መንገድ አደረጃጀት መስፈርቶችን አሟልተው፣ የተሽከርካሪዎች መስፈርትን አሟልተው፣ ብድር ወስደው ጭምር ከባንክ ብድር ወስደው እየከፈሉ ያሉ ሰዎች አሉ። እነዚህ ሰዎች መክፈል አልቻልንም እያሉ ነው። ትክክለኛ ጥያቄ ነው። ስለዛ እነዚህ በሌላ መንገድ ለሌላ purpose የመጡ ተሽከርካሪዎች በዚህ መልክ ገብተው ገበያውን መረበሻቸው ትክክል አይደለም። ስለዛ አንደኛ ወደ ህጋዊ መንገድ ይምጡ። Criteria ዎችን የሚያሟሉ ከሆነ በተቋማዊ መልክ በኢንተርፕራይዝ፣ በ PLC፣ በተለያየ በአክሲዮን ማህበር ተደራጅተው ይምጡና የተሽከርካሪዎቻቸው መስፈርት ይታይ፣ የአደረጃጀት መስፈርቶቻችን ይታዩ። እሱን ሲያሟሉ ወደ ገበያው ይገባሉ። ኮድ 1 formally ወስደው። ከዛ ውጭ ግን አሁን እየሄዱበት ያለው associate ያደረጉትም ራይድም ይሁን ሌሎች፣ ራይድ ብቻ አይደለም በነገራችን ላይ ሌሎችም የደረስንባቸው ተቋማት አሉ። እነሱንም በህግ እንጠይቃለን። ይህን የማስከበር ስራ ዋናው ተልዕኳችን ስለሆነ ይህንን እንቀጥላለን። ስለዛ ያንን አሟልተው criteria ዎችን አሟልተው በህጋዊ መንገድ እኛ ጋር register አድርገው ወደ ስራ መግባት ነው ያለባቸው።
ጥሩ። የአዲስ አበባ ከተማ ትራንስፖርት ባለስልጣን ዋና ስራ አስኪያጅ ኢንጂነር ዳዊት ዘለቀ ስቱዲዮ ተገኝተው ስለሰጡን ማብራሪያ በተመልካቾች ስም ከልብ አመሰግናለሁ።
አመሰግናለሁ።
መልካም ቀን።